በጌታ የተወደዳችሁ ወንድሞች እንዴት ሰነበታችሁ? የጌታ ስም የተባረከ ይሁን። እንግዲህ የብሉይ ኪዳን የነቢያት መጽሐፍትን በጣም ብዙ መጽሐፍቶች ናቸው። ከትንቢተ ኢሳይያስ ጀምረን እስከዚህ እስከ ሚልኪያስ ድረስ ዛሬ በ10 ክፍሎች ከፋፍለን እየተመለከትን ነው። በጣም ደስ ደስ የሚሉ ነበሩ። በተለይ አሁን የመጨረሻ ላይ የተመለከትነው በእግዚአብሔር ቤት አገልግሎት ዙሪያ የትንቢተ ሐጌንና የዘካርያስን መጽሐፍ ተመልክተን ነበረ። ዛሬ ደግሞ እንግዲህ የምንመለከተው የመጨረሻ የብሉይ ኪዳን የመጨረሻው መጽሐፍ የሆነውን የሚልኪያስ መጽሐፍን ነው። ሚኪያስና ሚልኪያስ ትንሽ ይለያያል እና ሚልኪያስ የስሙ ትርጉም ማን እንደ እግዚአብሔር የሚል ነው። የስሙ ትርጉም ማን እንደ እግዚአብሔር የሚል ነው። ማን ይመስለዋል እግዚአብሔርን? መጽሐፉ ለመጽሐፉ የተሰጠው ርዕስ መልእክተኛ የሚል ነው። የትንቢተ ሚልኪያስ ጸሐፊ ራሱ ነብዩ ሚልኪያስ ነው። እግዚአብሔርም ቃል ወደሱ እንዴት እንደመጣ ይናገራል። ከብሉይ ኪዳን ነቢያቶች ሁሉ የመጨረሻው ነብይ እንደሆነ የሚታመነው ሚልኪያስ ነው። በጣም የሚደንቅ ነው። የትንቢተ ሚልኪያስ ለብሉይ ኪዳን አገልግሎትም እንደ መዝጊያ ሆኖ ያገለገለ መልእክተኛ ነው። መልእክቱ የተጻፈበት ወይም የቀረበበት ዘመን በ433 ዓመተ ዓለም ቅድመ ክርስቶስ ነው። እንግዲህ ዓመተ ዓለም እየቀነሰ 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 ነው የሚመጣው። ይህ ትንቢት ግን የተዘጋው ወይም የተጻፈው የመጨረሻው 433 ዓመተ ዓለም ላይ ነው። የትንቢተ ሚልኪያስ ተደራሲያን ነቢይ ሚልኪያስ መልእክቱን የሚያመጣላቸው ሰዎች እነማን ናቸው ብለን ልክ ሌሎች መጽሐፎችን እንደምንጠይቅ የዚህም መጽሐፍ የትንቢተ ሚልኪያስም የተጻፈላቸው ተደራሲያን እነማን ናቸው ስንል እንደ ትንቢተ ሐጌ፣ ዘካርያስ ሁሉ ከባቢሎን ተመልሰው በምድራቸው የሚኖሩ እስራኤላውያን ናቸው። ትንቢተ ሚልኪያስ ከሌሎች የነቢያት መጽሐፍት በተለየ መልኩ እግዚአብሔር ከሕዝቡ ጋር የሚያደርገውን ቃለ ምልልስ ያሳየናል። ምዕራፍ 1 ቁጥር 2 ላይ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብንም ወደድሁ ኤሳውንም ጠላሁ እያለ ይናገራል። እና በመጽሐፍ ውስጥ እግዚአብሔር ከሕዝቡ ጋራ ከአገልጋዮቹ ጋራ የሚያደርገውን conversation እንመለከታለን። እግዚአብሔርን የሚወዱ ሆነው አይደለም፣ የእግዚአብሔርን ቤት አገልግሎት የሚያከብሩ ሆነው አይደለም። ግን እግዚአብሔር ሕዝቡን ወድጃቸዋለሁ ይላቸዋል። ደግሞም እግዚአብሔር አገልግሎቴንም ንቃቸዋል ይላቸዋል። የእግዚአብሔርን አገልግሎት ከመናቃችሁም የተነሳ ለእግዚአብሔር ቤት የምታመጡት ነገር እንኳን የተበላሸ ነው። ጊዜ የተበላሸ ነው። ስጦታ የተበላሸ ነው። የማይሆንላችሁን ነው። እና እግዚአብሔር እግዚአብሔር እያላችሁ ትላላችሁ እንጂ አባት ከሆንኩ መከበሬ ወዴት ነው ያለው? አምላክስ ከሆንኩ መፈራቴ ወዴት ነው ያለው? እንደተባለ እግዚአብሔር እንደዚህ እያለ ይናገራል። በተለይ እንደ ማሳያ አምላክ ከሆንኩ የምከበረው እንዴት ነው? ለእግዚአብሔር ስጦታ ሲሰጡ የተሰበረ እግሩ የተሰበረ በግ፣ ዓይኑ የጠፋ በግ፣ የተሰረቀ በግ ገበያ አውጥተው ሊሸጡትና ዋጋ ሊያወጣላቸው የማይችል ነገር ካለ ለጌታ ቤት እናድርገው በቃ ይላሉ። የቆሻሻ መጣያ ያደረጉት፣ የእግዚአብሔርን መሰዊያ ናቁት። እስቲ ይሄን ስጦታ ላለቃህ ሞክረው፣ ፊቱን ቀና ብለህ ታያለህ ወይ እያለ እግዚአብሔር ይናገራል። እና እግዚአብሔር በዚህ በትንቢተ ሚክያስ ውስጥ አንዱ የምናየው ከህዝቡ ጋር የሚያደርገውን conversation ነው። ግን ዋናው ሐሳብ እግዚአብሔር እኔን ወድጃችኋለሁ፣ በምን ወደድከን ሲሉት የኤሳው የያዕቆብ ወንድም አልነበረም ወይ? ያዕቆብን ወደድኩ ኤሳውን ጠላሁ አለ። የምርጫ ጉዳይ ነው።
እግዚአብሔር ኤሳውን ለምን ጠላው? እግዚአብሔር ያዕቆብን ለምን ጠላው? እግዚአብሔር የራሱ በቂ ምክንያት አለው። ለምን ተብሎ አይጠየቅም እግዚአብሔር። እግዚአብሔር ግን ያዕቆብን ወደድኩት ይላል። አጭበርባሪውን ወደድኩት፣ አታላዩን ወደድኩት፣ አስመሳዩን ሰውዬ ወደድኩት እያለ እግዚአብሔር ይናገራል። ኤሳው በጣም ፈልጓል መባረክን፣ ብኩርናን በጣም ፈልጓል፣ ሮጧል። ግን እንደዛ አልሆነለት። አዲስ ኪዳን ላይ ምሕረት ለወደደ ወይም ለሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ነው ይላል። እግዚአብሔር እስራኤላውያንን ወድጃችኋለሁ ብሎ እየተናገረ ነው። መጽሐፍ ውስጥ በትንቢተ ሚክያስ ውስጥ የምናገኛቸው ቁልፍ ጥቅሶች ምንድን ናቸው? የሚመጣበት ቀን፣ የሚሰራበት ቀን፣ የእግዚአብሔር ቀን የሚሉት የመጽሐፉ ቁልፍ ቃል ናቸው። የሚመጣበት ቀን ይላል። ማን የሚመጣበት? እግዚአብሔር የሚመጣበት ምን ለማመልከት ይሆን? ክርስቶስ የሚመጣበትን ቀን ሳይሆን ይቀራል። የሚሰራበት ቀን ምናልባት ያ ዘመን ይሆን ወይስ እግዚአብሔር አሁን በሙላት እየሰራ ያለበትን አዲስ ኪዳንን የሚያመለክት ይሆን? እኔ እንደሱ ነው የማስበው። የእግዚአብሔር ቀን የሚባለው የትኛው ነው? በመዝሙር ላይ እንደዚህ ይላል፣ እግዚአብሔር የሰራት ቀን ይቺ ነች፣ ሐሴትን እናድርግ በእርሷም ደስ ይበለን እያለ ይናገራል። እግዚአብሔር የሰራት ቀን ይቺ ነች፣ በእርሷ ደስ ይበለን። የትኛው ቀን ነው? ሻባት ቀን አይደለም። አዲስ ኪዳንን የሚመለከት ነው። የሚመጣበት ቀን፣ እግዚአብሔር የሚመጣበት ቀን፣ እዚህ ዘመን ላይ ላለን መሲሁ የሚመጣበት ቀን፣ የሚሰራበት እግዚአብሔር ስራውን ሁሉ በክርስቶስ ሰርቶ ጨርሷል። የሚሰራበት ቀን። ቁልፉ ጥቅስ፣ የመጽሐፉ ቁልፍ ጥቅስ፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቱ በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። የመጽሐፉ ቁልፍ ቃል ይሄ ነው። ቁልፍ ጥቅስ ይሄ ነው። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። ስለማ ይሆን የሚናገረው? መልእክተኛዬን እልካለሁ፣ መንገዱን ያስተካክላል። መጽሐፎቹን ስንመረምር፣ መጽሐፎቹን ስናይ ሶስተኛው ምዕራፍና አራተኛው ምዕራፍ ላይ አስቀድሜ ኤልያስን እልካለሁ። ኤልያስ ማን ነው? የብሉይ ኪዳን የነቢያቶች ሁሉ representative ነው። ኤልያስን እልካለሁ፣ እሱ አስቀድሞ መንገድ ያስተካክላል። ተራራውን ደልዳላ ሜዳ ያደርገዋል። ሸለቆውን፣ ስርጓጉጡን ሁሉ ደልዳላ ያደርገዋል። የልጆችን ልብ ወደ አባቶች ይመልሰዋል። የአባቶችን ልብ ወደ ጻድቃን፣ የማይታዘዙትን እንደዚሁ ያደርጋል፣ ያስተካክላል። መንገድ ጠራጊ እልካለሁ፣ መንገድ የሚያስተካክል እልካለሁ። መጥምቁ ዮሐንስ መጥቶ በሚሰብክበት ጊዜ፣ በዮርዳኖስ ወንዝ ዳር ሆኖ የንስሐ ጥምቀት በሚያጠምቅበት ጊዜ እነሆ አስቀድሜ ነብዩ ኤልያስን እልካለሁ የተባለው ቃል ይፈጸም ዘንድ እሱ የአባቶችን ልብ ለሁሉም ሰዎች መልእክት ይነግራቸው ነበር። ለተለያየ የማህበረሰብ አባላት ክፍሎች አባላት መልእክት ይነግራቸው ነበር። ለፖሊሶች መልእክት ይነግራቸው ነበር። ለካህናት መልእክት ይነግር ነበር። ለሌላው civil servant መልእክት ይነግር ነበር። እንግዲህ ንስሐ ልትገቡ ይገባችኋል። ከዚህ በኋላ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እቶንም ይጣላል። በጣም ከበድ ያለ ነገርም ይናገር ነበር። እናንተ የእፉኝት ልጆች ሊመጣ ካለው ቁጣ እንድታመልጡ ማን አመለከታችሁ? በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ እያለ ከበድ ከበድ ያለ ይናገር ነበረ። ኢየሱስ መጣና እንደዚህ አለ፣ ይመጣል የተባለው ኤልያስማ መጥቷል አለ። ስለ ዮሐንስ ነበረ። ዮሐንስ በኤልያስ መንፈስና ኃይል የእግዚአብሔር መልእክተኛ ሆኖ መልእክት መንገድ ይጠርግ ነበር፣ ፕሮግራም ይመራ ነበር፣ መንገዶችን ደልዳላ ያደርግ ነበር።
እሱ መልእክቱን ለእስራኤል ልጆች ለኪዳኑ ልጆች ካደረሰ በኋላ ሰማዕት ሆኖ እሱ አገልግሎቱን ሲያቆም የእሱን አገልግሎት በመረከብ የቀጠለው የናዝሬቱ ኢየሱስ ነው። የምትጠብቁትም ጌታ በድንገት ወደ መቅደሱ ይመጣል የተባለለት ክርስቶስ ኢየሱስ ነው። እስራኤላውያን የብሉይ ኪዳን መጽሐፍቶች በጠቅላላ የሚያውጁት፣ የብሉይ ኪዳን መጽሐፍቶች ሁሉ የሚናገሩት የእግዚአብሔር የተስፋ ቃል የሆነላቸው መሲሁ የምትጠብቁት የቃል ኪዳን መልእክተኛዬ በድንገት በቤተ መቅደሱ ይገኛል። ይህም ተፈጽሟል። ሚልኪያስ ይሄንን ነው ያወጀው። በሚልኪያስ የተላለፈው መልእክት ይሄ ነው። የሚልኪያስ audience ኦች የሚልኪያስን ትንቢት የሰሙ፣ የሚልኪያስን መጽሐፍት ያነበቡ፣ አስቀድሞ ኤልያስ ይመጣል ሲባል wow fire እያለ ከሰማይ እሳት የሚወርደው፣ ቃል አውጥቻለሁ ከአፌ ቃል በስተቀር ከዚህ በኋላ ከሰማይ የሚመጣ ዝናብ የለም የሚለውን ኤልያስን እየጠበቁ 10 ዓመት ጠበቁ። ኤልያስ አልመጣም። 50 ዓመት ጠበቁ፣ ኤልያስ አልመጣም። 100 ዓመት ጠበቁ፣ ኤልያስ አልመጣም። 200 ዓመት ጠበቁ፣ ኤልያስ አልመጣም። 400 ዓመት ጠበቁ፣ ኤልያስ አልመጣም። አራት ትውልድ፣ አምስት ትውልድ አላቅም፣ አንድ ትውልድ ስንት ብላችሁ እንደምትቆጥሩ። ከ450 ዓመት በኋላ ግን የአዲስ ኪዳን ዳሰሳና የብሉይ ኪዳን ዳሰሳን ስናጠና በአዲሱ ኪዳንና በብሉይ ኪዳን መካከል ሚልኪያስ በሚባለው ነብይና በአዲሱ ኪዳን የመጀመሪያ መጽሐፍቶች መካከል ወይም በኢየሱስ መካከል ከ450 ያላነሱ ዓመታቶች አልፈዋል። ብዙ theologians 400 ዓመት ነው ብለው የሚያስቀምጡት። ሚልኪያስ 4:33 ላይ ከሆነ ያገለገለው ኢየሱስ ተወልዶ 30 ዓመት እስኪሆነው 460 ዓመት ነው የሚሆነው። ያላነሱ ዓመታቶችን አሳልፈዋል። የሚልኪያስን ትንቢት ረስተውታል። ይጠብቁት የነበረው በእኔ ዘመን ይሆናል እያሉ እያንዳንዱ የአይሁድ ራባይና የአይሁድ ካህናት ይጠብቁ ነበር፣ ግን አልሆነም። በእነሱ ዘመን ፍጻሜ አላገኘም። በእነሱ ዘመን አልተሰማም። ነገር ግን ከ400 ዓመታት በኋላ ፍጻሜ ያገኘ። እግዚአብሔር ሕዝቡን ይወዳል። እግዚአብሔር ለሕዝቡ የገባውን ኪዳን ይፈጽማል። እንግዲህ ሚልኪያስ የመጨረሻውን ዘመን የመጨረሻውን ትንቢት ከተናገረ በኋላ ብዙዎች የሚስማሙበት መጽሐፍ ቅዱስ የሚያስተምረን የጨለማው ዘመን ነው። ምንም ድምፅ የሌለበት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል የሚል የነቢያት ድምፅ ያልተሰማበት፣ በእግዚአብሔር መንፈስ የተላከ ነብይ ያልተነሳበት፣ እግዚአብሔር የላከው መልእክተኛ ያልመጣበት። ለዚህም እኮ ነው የጨለማው ዘመን የተባለው። መብራት ጠፍቶ አልነበረም። ጨረቃና ፀሐይ ጠፍቶ አልነበረም። መለኮታዊ ብርሃን የሚያመጣ የቃሉን ብርሃን የሚያመጣ መልእክተኛ ስላልነበረ ነው። ብዙ ሃይማኖቶችም የተፈለፈሉት የዛ ጊዜ ነው። ከ400 ዓመታት በኋላ ግን እግዚአብሔር ይህን ቃል መፈጸም ጀመረ። እግዚአብሔር ይህን ቃል ሕያው ማድረግ ጀመረ። እግዚአብሔር ቃሉን አካል ማልበስ ጀመረ። የሚልኪያስ መልእክት የሚያጠናቅቀው እግዚአብሔር ሕዝቡንና አገልጋዮቹን እወዳቸዋለሁ፣ እናንተ በምን ወደድከን ብላችኋል። ስራችሁ የሚያስወድዳችሁ አልነበረም። ተግባራችሁ የሚያስወድዳችሁ አልነበረም። አገልግሎታችሁ የሚያስወድዳችሁ አልነበረም። እኔ ግን ወድጃችኋለሁ። በምንድን ነው የወደድከን ስትሉ እኔ ያዕቆብን በወደድኩበት አባቶችን በወደድኩበት በዛ ልብ እናንተን ወድጃችኋለሁ። እናንተማ የእግዚአብሔርን መስዋዕት የምትንቁ ናችሁ። እናንተማ ሌቦች ናችሁ። አስራትን ወደ ጎተራ የማታስገቡ ሌቦች ናችሁ። እናንተማ የሕጉ እርግማን የሚከተላችሁ ናችሁ። እኔ ግን እግዚአብሔር ወድጃችኋለሁ። ስለዚህ መሲሁ ሊገናኛችሁ ነው። የቃል ኪዳን መልእክተኛዬ ልልክላችሁ ነው። ረጅም ዓመታትን አሳለፉ።
ረጅም ጊዜያትን ፈጀባቸው። በዚህ በትንቢተ ሚልክያስ ውስጥ የምናገኛቸውን እንዲሁ ዋና ዋና ነጥቦች፣ አንዳንድ ነገሮችን፣ ጥቂት ነገሮችን ብቻ አንስቼ እቋጨዋለሁ። ረጅም ደቂቃ አልፈጅም። እግዚአብሔር በመጨረሻው ዘመን መንገድ የሚጠርግ መልእክተኛ አድርጎ ኤልያስን እንደሚልክ ነው። ኤልያስ ማለት የስሙ ትርጉም እግዚአብሔር እውነተኛና ሕያው ነው ማለት ነው። እግዚአብሔር ይህንን መልእክተኛ እንደሚልክላቸው እስራኤላውያን ይጠብቁ ነበር። እግዚአብሔር ቃሉን ለመፈጸም አገልጋዩን እንደሚልክ promise ገብቷል። በዚህ በትንቢተ ሚልክያስ ውስጥ የምናገኘው አንደኛው ነገር መልእክተኛን እልካለሁ፣ መንገድ የሚጠርግ ነገሮችን የሚያመቻች አገልጋይን እልካለሁ። እምልከው ኤልያስን ነው አለ። እና በብሉይ ኪዳን ሞትን ሳያዩ ሞትን ሳይቀምሱ ወደ ዘላለም የገቡ አገልጋዮች at least ሁለት ናቸው። At least ሁለት። አንደኛው ሄኖክ ሲሆን ሁለተኛው ግን ኤልያስ ነው። በእሳት ሰረገላ የተወሰደ ኤልያስ ነው። እግዚአብሔር ኤልያስን እልክላችኋል። እግዚአብሔር ሐሳቡን ለመፈጸም ሁልጊዜ መልእክተኞችን ይልካል። መሲሁን ከመግለጡ በፊት facilitate የሚያደርጉ መልእክተኞችን ይልካል። ዛሬም እግዚአብሔር አንድን ክብር ለመግለጥ፣ አንድ ቦታ ኃይልን ለመግለጥ፣ አንድን ስራ ለመስራት እግዚአብሔር መልእክተኛን አስቀድሞ ሊልክ እንደሚችል ወይም እግዚአብሔር ስራን ለመስራት መልእክተኛን እንደሚልክ ከዚህ ትምህርት መውሰድ እንችላለን። አብያተ ክርስቲያናት በሌሉበት ቦታ አብያተ ክርስቲያናትን ለመላክ እግዚአብሔር መልእክተኞችን ይልካል። አሁን ግን እግዚአብሔር በዓለም አቀፍ ደረጃ የሰውን ልጅ ለማዳን እስራኤላውያን የተስፋ ቃላችን ይፈጸማል ብለው የሚጠብቁትን እሱን ለሱ መደላድል የሚፈጥር መሲህ እንደሚልክላቸው ነው የሚናገረው። ይህም መልእክተኛ የአዲሱ ኪዳን ፕሮግራም መሪ መጥምቁ ዮሐንስ ነው ብሎ እግዚአብሔር ይናገራል። መጥምቁ ዮሐንስ ነው ብሎ ይነግረናል። ይህም አዲስ ኪዳናችንን ገና ከፍተን ስናነብ የምናነበው ታሪክ የዚህ ሰው ታሪክ ነው። የዚህን ሰው በእግዚአብሔር በዚህ ሰው የፈጸመውን ነገር ነው የምንመለከተው። ሌላው ሁለተኛው ነጥብ እግዚአብሔር ወይም መሲሁ በድንገት ወደ መቅደሱ እንደሚመጣ ነው። በብሉይ ኪዳን የተነገረለት መሲህ የተስፋው ቃል አይሁዳዊ ሁሉ በሕይወት ዘመኑ በዓይኑ ሊያየው የሚፈልገው፣ በጆሮ ሊሰማው የሚፈልገው፣ በእጆቹ ሊዳስሱት የሚፈልጉት እግዚአብሔርን ወይም መሲሁ በመካከላቸው ተገልጦ ማየት ነው። ለእስራኤል ክብር ስለሆነ፣ ለእስራኤል ኩራት ስለሆነ፣ ለእስራኤል ሁለንተናዊ ተሐድሶ ስለሆነ መሲሁን እግዚአብሔር ወደ መቅደሱ ድንገት ያለ ፕሮግራም በእግዚአብሔር እቅድ መሲሁ ወደ መቅደሱ እንደሚመጣ እስካሁን ድረስ እስራኤላውያን ይጠብቃሉ። በጁዳይዝም ውስጥ ያሉ ወይም የጁዳይዝም ተከታዮች፣ የሙሴን ሕግ የሚከተሉ የአይሁድ ራባዮች መሲሁ ሲመጣ የሚገባበትን ቤተ መቅደስ ለማዘጋጀት ጥረት ያደርጋሉ። ለምን? መሲሁ በድንገት ወደ መቅደሱ ይመጣል ተብሎ ስለተጻፈ መሲሁ የሚመጣበትን መቅደስና የዳዊትን ዙፋን በዳዊት ዙፋን ላይ ይቀመጣል ስለተባለ እሱን ለማዘጋጀት ጥረት ያደርጋሉ። መሲሁ ግን የዛሬ 2000 ዓመት እግዚአብሔር በዘካርያስና በሌሎችም መጽሐፍቶች ላይ እንደተነገረ በተለይ ደግሞ በትንቢተ ሚልኪያስ መጽሐፍ ላይ በድንገት ወደ መቅደሱ ይመጣል የተባለው ቃል ፍጻሜ ያገኝ ዘንድ ኢየሱስ ወደ ቤተ መቅደስ መጥቷል። ወደ ቤተ መቅደሱ መጥቷል። በቤተ መቅደሱ ብዙ ነገሮች አከናውኗል። ቤተ መቅደሱ ጋር መጥቶ አስተምሯል፣ ሰብኳል፣ በሽተኞችን ፈውሷል። በጣም የሚደንቀው ግን ወደ ቤተ መቅደሱ መጥቶ አንድ ጊዜ የማጽዳት አገልግሎትም አገልግሏል። እና እዛ በር ላይ በቤተ መቅደሱ በር ላይ ልክ እኛ ሀገር በአብያተ ክርስቲያናት በር ላይ ልዩ ልዩ ለ church አገልግሎት የሚሆኑ ጧፍ፣ ሻማ ምናምን እንደሚሸጠው ማለት ነው። በብሉይ ኪዳን concept ለአገልግሎት የሚሆኑ በግ የሚሸጡ ሰዎች አሉ። ለመስዋዕት የሚሆኑ በግን የሚሸጡ ሰዎች አሉ። በሀገሪቷ ገንዘብ መገልገል እንዲችሉ ደግሞ የገንዘብ ምንዛሪ የሚሰሩ የባንክ system ማለት ነው። Micro finance ን የሚያካሂዱ ሰዎችም ነበሩ። ልዩ ልዩ ተግባራትን የሚያከናውኑ ነበሩ። ኢየሱስ መጥቶ ጌታ ይባርካችሁ አይደለም ያላቸው። የአባቴ ቤት የጸሎት ቤት ይባላል። የአባቴ ቤት ለአሕዛብ ሁሉ የጸሎት ቤት ይባላል። ከአምላኩ ጋር የሚገናኝበት ቤት ይባላል። እናንተ ግን የሌቦች የወንበዴዎች ዋሻ አደረጋችሁት እና የብዙዎችን ገበታቸውን ገለበጠ ነው የሚለው፣ ንብረታቸውን ገለበጠው። ጅራፍም ሰርቶ ገርፎ ከእግዚአብሔር ቤተ መቅደስ አስወጣቸው። የቤተ መቅደስ መንጻት አደረገ። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል የሚል prophecy ነበረ። ይሄም ፍጻሜ አግኝቷል። የዛሬ 2000 ዓመት literal ሄሮድስ ባሰራው ቤተ መቅደስ ያህዌን እያከበሩ፣ ያህዌን እያመለኩ፣ ያህዌን እያገለገሉ፣ አንዳንዶችም በቤተ መቅደሱ የራሳቸውን ስራ እየሰሩ በነበሩበት ሁኔታ ኢየሱስ በድንገት ወደ ቤተ መቅደሱ መጥቷል። በድንገት መሲሁ ወይም እግዚአብሔር ወደ መቅደሱ ይመጣል እንደተባለ እንደሱ ነው የሆነው። ዛሬ ደግሞ ለአዲስ ኪዳን አማኞች የእግዚአብሔር ቤተ መቅደስ ማን ነው? የእግዚአብሔር ቤተ መቅደስ ሐዋርያው ጳውሎስ ሲናገር የመንፈስ ቅዱስ ማደሪያ እናንተ አይደላችሁም? አያውቁትም ነበር የቆሮንቶስ አማኞች። አቤት ጸጋና እድገት ግን ሌላ ነገር ነው። የጸጋ ስጦታ ወይም በጸጋ ስጦታ ማገልገልና maturity የተለያዩ መሆናቸውን ነው የምትመለከቱት። ጳውሎስ ብዙ ከታዘበ በኋላ፣ ብዙ ከተመለከታቸው በኋላ እናንተ የቆሮንቶስ ሰዎች ሆይ ምን ነካችሁ? የሚያምን ከማያምን ጋር ምን ህብረት አለው? ቤልሆር ከክርስቶስ ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋር ምን የሚያገናኘው ነገር አለ? ሁለት ቦታ ጽዋ እንድትካፈሉ አልፈልግም። ማህበርተኛ እንድትሆኑ አልፈልግም። እነሱ ለአጋንንት እንደሚሰዉ አውቃለሁ። የእግዚአብሔር ቤተ መቅደሶች እንደሆናችሁ የመንፈስ ቅዱስም ማደሪያ እንደሆናችሁ አታውቁም? የአዲስ ኪዳን አማኞች ክርስቲያኖች የእግዚአብሔር ቤተ መቅደሶች ናቸው። መቅደሱ በክርስቶስ በመሲሁ ድንገተኛ ጉብኝት ይደረግበታል። Literal physical የሆነው ቤተ መቅደስ ክርስቶስ ኢየሱስ በድንገት እንደመጣ ዛሬም በክርስቶስ ኢየሱስ ዳግመኛ በተወለዱና የእግዚአብሔር ቤተ መቅደስ በሆኑት አማኞች ዘንድ መሲሁ በድንገት ወደ መቅደሱ ይመጣል። ወደ መቅደሱ ይመጣል። ሁለተኛው ነጥብ ይሄ ነው። ሶስተኛው ነጥብ ኃጢአትን የሚሰሩ ሁሉ በእግዚአብሔር ፍርድ ይወድቃሉ። ኃጢአትን የሚያከናውኑ የሚመጣው ዘመን ኃጢአትን ለሚሰሩና ኃጢአትን ለሚያደርጉ ሰዎች ሊቋቋሙት የማይችሉት ዘመን ነው እየመጣ ያለው። የእግዚአብሔርን ፍርድ ሊቋቋሙ አይችሉም። በእግዚአብሔር ፍርድ መውደቅ እንዴት ያስፈራል! እንዴት ያስፈራል! እንዴት ያስፈራል! በእግዚአብሔር ፍርድ መውደቅ እንዴት ያስፈራል! ኃጢአትን የሚሰሩ ሁሉ በእግዚአብሔር ፍርድ ይወድቃሉ። ይህ አዲስ ኪዳን ነው። በአዲስ ኪዳን የቤተ ክርስቲያንን ድምፅ የማይሰሙ፣ የእውነተኛይቱን ቤተ ክርስቲያን ድምፅ የማይሰሙ፣ የእውነተኛይቱን የወንጌል መልእክት ሰምተው ለመታዘዝ ፈቃደኞች የማይሆኑ በእግዚአብሔር ፍርድ ይወድቃሉ። የኖህ መርከብ የቤተ ክርስቲያን exact ምሳሌ ነበር። ትክክለኛ ምሳሌ። ኖህን እግዚአብሔር ጠራውና መርከብ ስራልኝ አለው። መርከብንም ይሰራ ነበር ይለናል መጽሐፉ። ረጅም ዓመታት ነው የፈጀበት። ኖህም ይሰብክ ነበረ።
ሊመጣ ያለ የጥፋት ጊዜ መጥቷል፣ ወደዚህ መርከብ ግቡ እያለ ይጮህ ነበረ። ብዙዎች ያላግጡበት ነበር። ብዙዎች ይሳለቁበት ነበረ። የኖህን ድምፅ ሰምተው ግን ወደ መርከቢቱ የገቡ ሰዎች አልነበሩም። በመጨረሻም 8 ነፍስ ሆነው ማለት ነው ኖህና ቤተሰቡ እንደዚሁም ከተፈጥሮ ተፈጥሯዊ ከሆኑ እንስሳቶች ከየአይነቱ ጥንድ ጥንድ እያደረገ ወደ መርከቡ ገቡ ብሎ ይነግረናል። ከዛም በኋላ መርከቢቱ ከኋላ በሯ ተዘጋ። ለ40 ቀንና ለ40 ሌሊት እግዚአብሔር የሰማይ ቀላያትን በመክፈት ዶፍ ነው የወረደው። እግዚአብሔር ምድርን እስከሚያጠፋ ድረስ በምድር ላይ ያለ ስጋ የለበሰ ሁሉ እስከማይተርፍ ድረስ ታላቅ ፍርድ ነበር የሆነው። የኖህ መርከብ exact የቤተ ክርስቲያን ምሳሌ ነው። የእውነተኛይቷ ቤተ ክርስቲያን ምሳሌ ነው። ዛሬ ቤተ ክርስቲያን አንድ ድምፅ ነው ያላት። አንድ ወንጌል ብቻ ነው ያላት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚል መልእክት ነው ያላት። ይሄን ድምፅ ሰምተው የሚታዘዙ ሁሉ ወደ ኖህ መርከብ እንደገቡ ይቆጠራል። ወደ ክርስቶስ የገቡ ሁሉ ከእግዚአብሔር ፍርድ ይጠበቃሉ። ነገር ግን በኖህ ዘመን እንደሆነው ብዙዎች ሲያገቡ፣ ሲጋቡ፣ ሲያመነዝሩ በኖህ ላይ ሲያላግጡ እንደነበረ ዛሬም በወንጌል የሚያላግጡ የሚያለቅሱበት ቀን ይመጣል። ወንጌልን የሚገፉ ሰዎች ፍርድን ይቀበላሉ። በዓለም እግዚአብሔር የሚፈርደው በሌላ ምክንያት አይደለም፣ በልጁ ባለማመናቸው። በእርሱ የሚያምን የእግዚአብሔር ሕይወት አለው፣ የዘላለም ሕይወት አለው። በእርሱ የማያምን ግን በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። አሁን ተፈርዶበታል። ስለዚህ ፍርድ ይጠብቃቸዋል እያለ ነው የሚናገረው። ሌላው የመጨረሻው በሚልኪያስ ውስጥ የምናገኘው የመጨረሻው ነጥብ እግዚአብሔርን ለሚፈሩ ሁሉ የጽድቅ ፀሐይ ትወጣላቸዋለች። እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ለሚፈልጉ ሰዎች የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ፀሐይ ለሁሉ አይደለም የምትታየው፣ ግን የጽድቅ ነው የተባለችው ትክክለኛ ፀሐይ፣ የፍትህ ፀሐይ፣ የዘላለም ሕይወት ፀሐይ፣ የበረከት ፀሐይ፣ የእግዚአብሔር የሆነ ስጦታ ሁሉ የሆነ ፀሐይ እሷ ትወጣለች። ይህ ጽድቅ ፀሐይ ሌላ ሳይሆን ክርስቶስ ነው። ኃጢአተኞችን ከኃጢአታቸው የሚያነጻ እሱ እንዳጣቢ ሳሙና ነው፣ እንዳንጥረኛ እሳት ነው። ያነጥራቸዋል፣ ያጸድቃቸዋል፣ ይቀድሳቸዋል። እሱ እንደሱ ነው እያለ ይናገራል። እንግዲህ የትንቢተ ሚልኪያስን መልእክቶች summarize እያደረግኩት እሄዳለሁ። የትንቢተ ሚልኪያስ የመጨረሻው የእግዚአብሔር መልእክተኛ ድምፅ ነው። አሁንም ላለነው ለአይሁዳውያኑ መሲሁን እንዲጠብቁ፣ መሲሁን እንዲገናኙ፣ መንገድ እንዲስተካከልላቸው እግዚአብሔር የተናገረበት የብሉይ ኪዳንን መልእክቶች የዘጋበት ብሉይ ኪዳን የሚባለው ብሉይ የግዕዝ ቃል ነው። አሮጌው ኪዳን የሕጉ ዘመን ያበቃበት ወይም በሕጉ ዘመን የመጨረሻው መልእክት ሆኖ የተቋጨበት እግዚአብሔር አገልጋዮችን እንደሚልክ፣ እግዚአብሔር መልእክተኛን እንደሚልክ፣ እግዚአብሔር ልጁን እንደሚልክ ቁልፉ ቃል ብዬ የሚመጣበት ቀን ብያቸዋለሁ። ማን የሚመጣበት? መሲሁ የሚመጣበትን ቀን አመልክቷቸው ነበር። እሱ ከመምጣቱ በፊት መልእክተኛ ልካለሁ። እሱ ከመምጣቱ በፊት ነገሮችን የሚያስተካክል ለመሲሁ መንገድ የሚጠርግ አለ። መሲሁን ሰው ሁሉ እንዲገናኘው በጣም የሚደንቅ ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 5 ላይ የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል፣ ስጋ የለበሰ ሁሉ በአንድነት ያየዋል ተብሎ ተጽፏል። ይሄ ክብር እንዲገለጥ አሁንም በብዙ ሰው አእምሮ ውስጥ የእግዚአብሔር ክብር ሲባል ደመና፣ መብረቅ፣ ድንቅ ተአምራት አድርጎ ያስባሉ። እነዚህ ጥሩ ነገሮች ናቸው፣ የእግዚአብሔር ክብር ናቸው። Genuinely ግን የእግዚአብሔር ክብር ማንም ሳይሆን የእግዚአብሔር ክብር ክርስቶስ ኢየሱስ ነው። የእግዚአብሔር ክብር እንዲገለጥ መልእክተኛዬን እልካለሁ።
መንገድ የሚደለድል መልእክተኛዬን እልካለሁ። የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ እንዲገለጥ እግዚአብሔር መጥምቁ ዮሐንስን አይልክም። እልፍ አላፍ የወንጌል አገልጋዮችን ግን እግዚአብሔር እየላከ ነው። በሰዎች በእያንዳንዱ ግለሰብ፣ በእያንዳንዱ ብሔረሰብ፣ በእያንዳንዱ ማህበረሰብ፣ በእያንዳንዱ ሀገር ውስጥ ክርስቶስ እንዲገለጥ፣ የእግዚአብሔር ክብር እንዲገለጥ እግዚአብሔር የወንጌል አገልጋዮችን እየላከ ነው። ይህን ክብር ይህን መልእክት የሚቀበሉ ሁሉ የጽድቅ ፀሐይ ይወጣላቸዋል። በክንፎቿም ፈውስ ይዛለች ተብሎ የተነገረለት የእግዚአብሔር ክብር ይገለጥላቸዋል። የእግዚአብሔር ክብር ይመጣላቸዋል። የእግዚአብሔር ክብር ይሆንላቸዋል። የሚልኪያስ የመጨረሻው መልእክት ወይም የሚልኪያስ አጠቃላይ ነገር የሚነግረን እግዚአብሔር አፍቃሪ አምላክ ነው። እግዚአብሔር ሰውን የሚወድ አምላክ ነው። እናንተ የማይገባችሁ እንኳን ብትሆኑ፣ በሕጌና በስርዓቴ እንኳን የምትሄዱ ባትሆኑ፣ መሰዊያዬን የምትንቁ እንኳን ብትሆኑ፣ እኔ እግዚአብሔር ግን እወዳችኋለሁ። በምንድን ነው የወደድከን ካላችሁኝ unconditional ነው፣ ቅድመ ሁኔታ የሌለበት አጋፔ ስለሆነ ከነ ድካማችሁ ወድጃችኋለሁ ነው የሚለው እግዚአብሔር። ስለዚህ እግዚአብሔር እኔ መልእክተኛዬን እልካለሁ አለ። ይሄ መልእክተኛ ደግሞ ድንገት ወደ መቅደሱ ይመጣል። ወደ ቤተ መቅደሱ ይመጣል። ይመጣና ስራ ነው የሚሰራው። የእግዚአብሔር ቀን የሚል አለ። እግዚአብሔር ስራውን ይሰራል። ክርስቶስ ኢየሱስ አሁን መጥቶ የእግዚአብሔር መልእክተኛ የሆነው ክርስቶስ ኢየሱስ መጥቶ ስራህን ሰርቶልሃል። አንተ የጽድቅን ስራ እንድትሰራ ሳይሆን አንተ ክርስቶስን እንድታምን፣ ካመንክ በኋላ ነው የጽድቅ ስራ ካንተ የሚጠበቀው። ሰው በየትኛው መልካም ስራው ሊጸድቅ አይችልም። ሰው በክርስቶስ ኢየሱስ ካመነ በኋላ ግን በሕይወቱ መልካም ነገርን ያደርጋል፣ የጽድቅን ስራ ይሰራል። አስቀድሞ ግን መጽደቅ አለበት። እግዚአብሔር በክርስቶስ ኢየሱስ ስራውን ሁሉ ሰርቶለታል። የእግዚአብሔር ቀን አሁን ነው። የመዳን ቀን አሁን ነው። የመዳን ቀን ነገ አይደለም። የመዳን ቀን ዛሬ አይደለም። የመዳን ቀን አሁን ነው። እግዚአብሔር በክርስቶስ ሰርቶ ጨርሷል። መሲሁ መጥቷል። ኃጢአትን የሚሰሩ በክርስቶስ ኢየሱስ ለማመን ፈቃደኛ ያልሆኑ ሁሉ ከእግዚአብሔር ፍርድ አያመልጡም። በእግዚአብሔር ፍርድ ይወድቃሉ። እግዚአብሔርን ለሚፈሩ እግዚአብሔርን ለሚፈልጉ ሁሉ ግን የጽድቅ ፀሐይ ትወጣላቸዋለች። በጌታ የተወደዳችሁ ወንድሞቼና እህቶቼ ክብር ለኢየሱስ ይሁን። ይሄንን የብሉይ ኪዳን የነቢያት መጽሐፍትን አዘጋጅቼ በጣም አጭር አጭር በሆኑ 10 ክፍለ ጊዜያቶች አዘጋጅቼ ያቀረብኩላችሁ በጌታ ወንድማችሁ ቄስ ይትባረክ ነኝ። እንግዲህ የብሉይ ኪዳን የነቢያት መጽሐፍትን በዚህ መልክ እንቋጫለን። Detail የሆነውን ነገር ለማወቅ ከምትፈልጉ በሐናንያ የመጽሐፍ ቅዱስ ኮሌጅ አማካኝነት ሞጁሎች፣ PowerPoint ኦች እንደዚሁም ጥያቄዎችና መልሶቻቸውን ልኬላችኋለሁ። ተማሪዎች ያው ይደርሳችኋል። ክብር ሁሉ ለእግዚአብሔር ይሁን። ይህንን ትምህርት አስጀምሮ ላስጨረሰን ለአምላካችን ለእግዚአብሔር በሰማይና በምድር ክብር ለእርሱ ብቻ ይሁን። ይህንን ክፍለ ጊዜ በጸሎት እንጨርሳለን። የተፈራህና የተወደድክ እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በናዝሬቱ በጌታ በኢየሱስ ስም ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግንሃለን። ቃልህ ሕያው ነው። ቃልህ እውነት ነው። ቃልህ መንፈስ ነው። ለሚሰማ ሁሉ ጸጋን የሚሰጥ ቃል ነው። አምላካችን እግዚአብሔር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ እንደተጻፈ በናዝሬቱ በጌታ በኢየሱስ ስም ይህንን ትምህርት ላዳመጡ፣ ይህን ትምህርት ለተከታተሉ ሁሉ በጌታ በኢየሱስ ስም ጸጋ እንዲበዛላቸው ጸልያለሁ። እግዚአብሔር ሆይ ዘመናቸውን እንድትባርክ፣ አገልግሎታቸውን እንድትባርክ፣ በፍሬ እንድትባርካቸው በጌታ በኢየሱስ ስም ጸለይኩ። ጌታ አምላካችን ሆይ ስለ ሁሉም ነገር እናመሰግናለን። ስለሰጠህን ጸጋ፣ ስለሰጠህን ጊዜ፣ በውስጣችን ስላስቀመጥከው ሰላም ክብር ሁሉ ላንተ ይሁን። አባት ሆይ ስለ ሁሉም ነገር እናመሰግናለን። በጌታ በኢየሱስ ስም አሜን።